ቤተክርስቲያናችን እንደ ቤተክርስቲያን ያሏት ሚዲያዎች አሁን ላይ በቂ አይደሉም። አሁን ላይ በፍጹም በቂ አይደሉም። እሺ፣ ስለዚህ ቴሌቪዥኑ የሚሰራውን ስራ ስልኩ ሊሰራው አይችልም አይደለም? ስልኩ የሚሰራውን ስራም ቴሌቪዥኑ ሊሰራው አልቻለም። ስለዚህ ሁለቱንም ደግሞ ማግኘት ለማይችሉ ሰዎች ሶስተኛ አማራጭ እናምጣ ተባለ። ኮምፒውተር መጣ ማለት ነው። Message የሚባለው መልእክቱ ነው። እየሰማችሁ ነው። Medium የሚባለው መልእክቱ የሚተላለፍበት መንገድ ነው። ሚዲያ የሚባለው ደግሞ መልእክቱን የምናይበት መንገድ ነው። እሱ ራሱ ይመራናል፣ እሱ ራሱ ይወስደናል፣ እሱ ራሱ መሄድ ያለብን ቦታዎች ላይ ወስዶ ያደርሰናል። እኛ ግን ብዙ ነገሮችን አናይም። ሱባኤ ገባችሁ፣ ሱባኤ ገብታችሁ ጾማችሁ ጸልያችሁ ከዛ በኋላ ስትወጡ መጀመሪያ የሚያሳስባችሁ ነገር ምንድን ነው? ስልካችን ነው። ይሄ በሽታችን ውስጣችሁ ውስጥ አይታችሁታል። አዲስ ነገር የመስማት ሁሌም ፍላጎት አለን። ዜናም ሲከፈት ስናወራም ጭምር ምን አዲስ ነገር አለ ብለን አለ የምናወራው። በጣም ከዚህ ናፍቆታችን የተነሳ ራሱ show አለ እኮ ምን አዲስ ነገር አለ የሚል ታውቃላችሁ። አሁን እኛ የሚጠበቁብን ሌሎች የቤት ስራዎች አሉብን። በዚህ መንገድ ለምሳሌ ቤተ ክርስቲያኒቷ ነፃ የስልክ መስመር አላት? አያስፈልገንም ትላላችሁ? በደንብ ነው የሚያስፈልገን፣ ምንም ጥርጥር የለውም። ነፃ የስልክ መስመር ያስፈልገናል። በአንድ ሚዲያ ምክንያት የሰው ልጆች ብዙ ህይወታቸውን ያጣሉ። በአንድ ሚዲያ ምክንያት ደግሞ የሰው ልጆች ብዙ ህይወታቸውን መልሰው ምን ያደርጋሉ? ስትመለከቱት ታዲያ እያኖረን ያለው የኛ ስራ ነው ወይስ እኛ ህይወታችንን ያቀልልናል ብለን ያመጣነውና ወደ ህይወታችን ያስተዋወቅነው ሚዲያ ነው? ሰዋዊ የሆነ ልባችንን ሚዲያዎች አሳጥተውናል። እየሰማችሁ ነው። እንደ ሰው የምናስብበትን ልባችንን፣ እንደ ሰው የምናስብበትን ርህራሄያችንን አሳጥተውናል። ሚዲያዎችን መጾም ካሁኑ መጀመር መቻል አለብን። በምስራቁ ዓለም ላይ ያሉ ክርስቲያኖች ተብለው የሚጠሩት ማለት ነው ምን አይነት ልምድ አላቸው? በአጽዋማት ወቅት ላይ ከሚዲያም ጭምር ይጾማሉ። በቃ ሙሉ በሙሉ ራሳቸውን ጾሙ ገብቶ እስኪወጣ ድረስ ከእግዚአብሔርና ከእግዚአብሔር ጋር ብቻ እንዲሆን ግንኙነታቸው ከመፈለግ አንጻር ከሱ ትኩረታቸውን ሊያሳጣቸው የሚችሉ ነገሮችን በሙሉ ያስቀራሉ። እናንተው ራሳችሁ የቤተ ክርስቲያንን ድምፅ ያልተሰማበት ቦታ ላይ የምታስተላልፉ medium መሆን ትችሉ ነበር። ግዴታ ሌላ ራሱን ችሎ medium ለምን እንፈልጋለን? ማስተላለፊያ ቱቦ እኛ ለምን አንሆንም? ብናውቅበት ክርስቲያኖች በቁጥር ብዛት 60 80 ሚሊዮን ከተባለ 80 ሚሊዮን ሚዲያ አላት ማለት ነው ቤተክርስቲያኒቷ። Actively ሊያውም መንቀሳቀስ የሚችል። ዲኤስቲቪ ግጠሙ ሲል ማስታወቂያው አንዱ ምንድን ነው? ለልጆች የሚሆኑ ፕሮግራሞች አሉ ብሎ ይዘረዝራል አይደል? ቤተ ክርስቲያን ያንን መስራት አለብን። እኛ የማንን ስራ ልንሰራ ነው? ይሄ የኛ የቤት ስራ እኮ ነው። በነገራችን ላይ የልጆች ሚዲያዎችን፣ የወጣቶች ሚዲያዎችን በዚህ የግብጽ ቤተ ክርስቲያን በጣም ትበልጠናለች። ግልጽ ነው። ስለዚህ የእያንዳንዳችሁ ክርስቲያኖች ሚዲያ የቤተ ክርስቲያን አውደ ምሕረት ነው ማለት ነው። ብዙ ያልተሰሙ የቤተ ክርስቲያን ትምህርቶች እናንተ የሰማችኋቸው ካላችሁ የምታጋሩ። ሚዲያውን ስንጠቀመው ስለዚህ ለአንድ ክርስቲያን ያስፈልጋል እንዳልነው ሁሉ ደግሞ አያስፈልግምም ብለን ደግሞ መልስ እንሰጣለን። አያስፈልግም የምንለው የመፈጠራችን ምክንያት ስላልሆነ ነው። አንደኛው ሚዲያው የሚያኖረን ሚዲያውም የሚገለን ከሆነ አሁን ሰንብቷል። በነገራችን ላይ እንዲሁ ተንፍሶ ተንቀሳቅሶ ወጥቶ ገብቶ መመላለሱ ነው እንጂ እንደዚሁ እየኖርን የሚያስመስለን። በአንድ ሚዲያ ምክንያት የሰው ልጆች ብዙ ሕይወታቸውን ያጣሉ። በአንድ ሚዲያ ምክንያት ደግሞ የሰው ልጆች ብዙ ሕይወታቸውን መልሰው ምን ያደርጋሉ? ስትመለከቱት ታዲያ እያኖረን ያለው የኛ ስራ ነው ወይስ እኛ ሕይወታችንን ያቀልልናል ብለን ያመጣነውና ወደ ሕይወታችን ያስተዋወቅነው ሚዲያ ነው?
እኛ ሳይሆን ሚዲያውን እየመራን ያለነው ሚዲያው ማንን እየመራው ነው ማለት ነው። እኛን እየመራን ከሆነ ሰንብቷል። ደግሞ እንደዛም ሆነን አልነቃንም። የሚያሳዝነው ደግሞ እሱ ነው። እሱ ራሱ ይመራናል፣ እሱ ራሱ ይወስደናል፣ እሱ ራሱ መሄድ ያለብን ቦታዎች ላይ ወስዶ ያደርሰናል። እኛ ግን ብዙ ነገሮችን አናይም። ሁለተኛው አያስፈልግም ያልንበት ምክንያት ደግሞ በሚዲያው ምክንያት አንዳንዶቻችን ከተፈጥሮ ስርዓታችን ውጪ ማድረግ የማንችላቸውን ብዙ ነገሮች እንደምናደርግ አሳምኖናል። ምሳሌ ልስጣችሁ። አንድ ነገር multitasking፣ በአንድ ጊዜ ከአንድ በላይ ነገሮችን መስራት ማለት ነው። ለሰው ይሄ ይቻላል አይቻልም? በአንድ ጊዜ ከአንድ በላይ ነገሮችን ሰው ማድረግ ይችላል አይችልም? ይችላል አይችልም? እንዴ ስትዘምሩ አታሸበሽቡም እንዴ? ተመሳሳይ ነገር ነው መዘመርና ማሸብሸብ። ሰውነታችሁም እየተንቀሳቀሰ ነው፣ እየዘመራችሁም ጭምር ነው። ስለዚህ ከአንድ በላይ ሁለት ነገር እያረጋችሁ ነው አይደለም? ኧረ በለው፣ ኧረ ቀላል ነው ይሄ በእናታችሁ። ከአንድ በላይ ነገሮች እያረጋችሁ ነው ወይስ አይደለም? ነው አይደለም? ይመስላል እንጂ አይደለም። አንድ አይነት ነገር ነው እያደረጋችሁ ያላችሁ። አይምሯችሁ ሳይከብደው እየዘመረ የሚያጨበጭበው መዝሙሩና ጭብጨባው ስንት ስለሆነ ነው?
አንድ አይነት ነገር ነው እያደረጋችሁ ያላችሁት። አይምሯችሁ ሳይከብደው እየዘመረ የሚያጨበጭበው መዝሙሩና ጭብጨባው ስንት ስለሆነ ነው? አንድ ስለሆነ ነው።
አብራችሁት መዝሙር እየሰማችሁ ትጽፋላችሁ፣ እየጻፋችሁ ደግሞ በሌላ tab ወይም ሌላ window ደግሞ ከፍታችሁ ኢንተርኔት ላይ የሆነ ነገር ትመለከታላችሁ። እነዚህ ሶስት ነገሮች አብረው የማይሄዱ ነገሮች ናቸው። በነገራችን ላይ ይሄን ድሮ ልጅ እያለን ምሳሌ ታስታውሳላችሁ። በአንድ እጃችሁ ጭንቅላታችሁን እንዲህ እየመታችሁ በአንድ ጭንቅላታችሁ ሆዳችሁን እንዲህ እንዲያደርጉት ይባላል። ማንም ሰው አድርጎት አያውቅም። ለምን? ሁለት የተለያዩ ነገሮች ምን እያደረጋችሁ ስለሆነ ነው? አይምሯችሁን እያዘዛችሁት ነው። በአንድ እጃችሁ አይምሯችሁን ምን አድርግ እያላችሁት ነው? ያው እያሳየኋችሁ እኮ ነው። ምታ እያላችሁት ነው። በሌላኛው እጃችሁ ደግሞ አይምሯችሁን ምን አድርግ እያላችሁት ነው። እንዴት ይሄ ነገር ከበደው ታዲያ? እየዘመራችሁ እያሸበሸባችሁ አንድ ላይ መስራት የቻለው ጭንቅላታችን በጣም ቀላል የሆነ እንዲና እንዲህ ማድረግ ለምንድን ነው የከበደው ሲባል በመዝሙሩ የሰጧችሁ ምሳሌ አንድ ነገር ነው እያደረጋችሁ ያላችሁት። አይምሯችሁ እየዘመረ ማሸብሸብን ማጨብጨብን ከመዝሙሩ ጋር አብሮ synchronized የሆነ የተሰፋ ነገር ስለሆነ አይከብደውም። ምንም ያን ያክልም አይጨንቀውም። ሲያደርገውም ይሄ ልክ እንደዚህኛውና እንደዚህኛው የሚከብድ ነገር አይደለም። አሁን ሚዲያዎቻችን እያመጡብን ያሉት ችግሮች ምን መሰላችሁ? የሰው ልጅ በተፈጥሮ multitask ማድረግ ሳይችል ቀርቶ አይደለም። Multitask በሚያደርግበት ጊዜ ላይ ግን አንድን ነገር ትኩረት ሰጥቶ የሚሰራበትን አቅም ግን እየቀነሰበት ነው የሚመጣው። ኮምፒውተር ይሄን ማድረግ ይችላል። በእኩል ትኩረት እየጻፋችሁም መዝሙርም እየሰማችሁም ኢንተርኔትም እየተጠቀማችሁም እኩል ትኩረት መስጠት ይችላል። ግን ያንን እኩል ትኩረት እንኳን ያ የምትጠቀሙት እቃው መስጠት የሚችለው ያንን እኩል ትኩረት ሊሰጥ የሚችልበትን አቅም መጀመሪያ ሲሰጠው ነው። እየተረዳችሁኝ ነው? በዚህ አይነት መንገድ ሲሆን ነው። ወደኛ ስታመጡት ግን አብዛኞቻችን multitask ማድረግ የምንችል መስሎናል። ደግሞ ለዚህ መንገዶቻችን በጣም የሚያበረታቱን ምን መሰላችሁ? በሚዲያው ላይ የምናያቸው አንዳንድ influencer ኦች አሉ፣ ወይንም ደግሞ ተጽዕኖ ፈጣሪዎች ይባላሉ። ለምሳሌ ምንድን አንዳንድ influencer ኦች ተጽዕኖ ፈጣሪዎች ምን ያደርጋሉ? የሆነ ነገር እየሰሙ የሆነ ነገር ይጽፋሉ። የሆነ በቃ በጣም ይሄ ትኩረት የሚሰጥ ነገር የሚመስል ሳይሆን ትኩረት የሚነሳ ነገር ውስጥ ሆነው ትኩረት ሰብስቦ የሚሰራ ስራ ይሰራል። እና አንዳንድ ሰው እንደዚህ አይነት ነገርን ሲሰማ አይምሮዬን full potential ኡን ሳልጠቀምበት ይኸውልህ እሱ እንዲህ እያደረገ እንዲህ እየሆነ እንዲህ ይሰራል እስኪ ይልና የሆነ ነገር እያደረገ የሆነ ነገር ላድርግ ይላል። ሁለቱንም ሳያደርገው ያልፋል። አብዛኞቻችን እንደዛ ከሆንን ሰንብተናል። በተለይ ይሄ ደግሞ ችግር የሚታየው ወጣቶች ላይ ነው። Multitask ማድረግ እንችላለን የሚል አይነት በጣም እንደ ማሽኖቹ ያለ ፍጥነት አለን የምንል ሰዎች አለን፣ ግን አይደለም። እርግጥ ነው ከሰራናቸው ማሽኖች ጭንቅላታችን ይበልጣል፣ ምንም ጥርጥር የለውም።
ያ ጭንቅላታችን ከሰራናቸው ማሽኖች ይበልጣል ግን ማለት ማሽኑን መሆን ይችላል ግን ማለት አይደለም። እየሰማችሁ ነው? አንዱ ጭንቅላታችን መብለጡ እኮ የሚታየው የማይችለውን ነገር አቅሙን አውቆ መወሰን ሲችል ነው። ሚዲያዎቻችን ግን እንደዛ እንድናረግ አይፈቅዱልንም። ሁሉም ሰው፣ ሶስተኛው ችግሩ ደግሞ በዚህ የምነግራችሁ፣ ሁሉም ሰው አቅም አለው ሚዲያ ላይ፣ አይታችሁ፣ ሁሉም ሰው አቅም አለው። እንዲህ አይነት ነገሮች በነገራችን ላይ አቅም ያላቸው ሰዎች ሚዲያ ላይ ከሚጠሩበት መጠሪያዎች መካከል አንደኛው በእንግሊዘኛው ማለት ነው trolls እየተባሉ ነው የሚጠሩት። TROLS፣ trolls ተብለው ነው የሚጠሩት። ምን አይነት ጠባይ ያላቸው ሰዎች መሰላችሁ? እንዲህ አይነት ሰዎች በሚዲያው በጣም ጀግና ናቸው። ጀግንነታቸው ግን በሆነ ነገር የተሸፈነ ነው። ማለትም መናገር የሚፈልጉትን በቀጥታ ከመናገር ይልቅ እነሱ እንደተናገሩት እንዳይታወቅ ሌላ ሽፋን ሰርተው የሚያወሩ ሰዎች ማለት ነው። ሐሰተኛ የፌስቡክ አካውንቶች፣ ሐሰተኛ የቴሌግራም አካውንቶች፣ ሐሰተኛ ነገሮች እንትን ብለው እናንተ መናገር የፈለጋችኋቸውን ነገሮች በነዛ ነገሮች አስተላልፋችሁ አታውቁም? አሁን ለምሳሌ ክርስቲያኖች ናችሁ አይደለ? ስማችሁ ይታወቃል። ስለዚህ friend ኦቻችሁ ምናምን በጣም relationship አላችሁ። እየሰማችሁ ነው? እነዛ relationship አላችሁ እና በጣም የሚደብር ነገር አያችሁ እና ውስጣችሁ comment አርግ comment አርግ ይልሃል። መናገርማ አለብኝ ደግሞ እንዳትናገር ያው ስምህ ይታወቃል፣ ፎቶ ይታወቃል። ብትናገር ማን እንዴ ምን ሆነህ ነው የሚልህ ሰው ደግሞ አለ ዙሪያ ላይ። ስለዚህ ምን አይነት አማራጭ ትጠቀማለህ? እኔ ምን ችግር አለ? ለእንደዚህ አይነት ለክፉ ቀን የሚሆን ሐሰተኛ የፌስቡክ account ልክፈትና ከዛ ክፉ ክፉ ነገር ሳይ ውስጥ ገብቼ ሆዴን ሆዴን ሙልጭ አድርጌ እናገራቸዋለሁ እንላለን። እንዲህ አይነት ጠባይ ያላቸው ሰዎች በስነ ልቦና ሕክምና ውስጥ ሲጠኑ trolls ነው የሚባሉት። ከእውነታው ጋር ተጋፍጦ መኖር የማይችሉ ሰዎች ማለት ነው። ራሳቸውን በሆነ ነገር ካልሸፈኑ በቀር እውነትን ዋጋ ከፍለውላት መቆም የማይችሉ ሰዎች። አሁን እኛ እንደዛ ከሆነን አልሰነበትንም? በጣም ሰንብተናል። በነገራችን ላይ በሚዲያዎቻችን ላይ የምናሳየው ቆራጥነት እንትን ማድረግ ነው እንጂ የምንላቸውን ብዙ ነገሮች መሬት ላይ እናረጋቸዋለን አናረጋቸው? ሚዲያው ላይ መናገራችን፣ ሚዲያው ላይ ስሜቶቻችንን መግለጣችን ስራውን እንደሰራ ነው አይነት ስሜት እየተሰማን ሳንሰራቸው ግን በእውነታው ማለፍ ከጀመርን ሰንብተናል። ይሄንን ችግሮች ስላሉ ሚዲያውን አንፈልገውም የምትለው ደግሞ ለዚህ ነው። እየሰማችሁ ነው? እየሰማችሁ ነው አይደለ? ጥሩ። ሌላው ሚዲያውን ቤተክርስቲያን ውስጥ ባሉ ሊቃውንተ ቤተክርስቲያን አይ አያስፈልግም እየተባለ ከሚጠናባቸው ችግሮች ደግሞ መካከል አንዱ ሚዲያዎች ከመጡበት ጊዜ አንስቶ ምንም ነገር ቢሆንም፣ በነገራችን ላይ ከተገኘበት ጊዜ አንስቶ ፍጹም ሊሆን የሚችል ነገር የለም። ሁሉም ነገር እንከን አለ። ቅድም ባልኳችሁ እንኳን ምሳሌዎች ብትመለከቱ ቴሌቪዥን ያለውን እንከን ለመሙላት ነው ስልክ የተፈለሰፈው። ስልክ ያለውን እንከን ለመሙላት ነው እና ቴሌቪዥን ያለውን እንከንም ለመድፈን ነው ኮምፒውተር የመጣው። ምክንያቱም በኮምፒውተር ሰው እንደ ስልክም መጠቀም ይችላል፣ እንደ ቴሌቪዥንም ደግሞ ምን ማድረግ ይችላል? መልሱ እንጂ፣ ማየት መመልከት ይችላል። ስለዚህ ሁሌ ስታዩት አንድ ነገር አልፎ ሌላ ነገር ሲተካ ትላንትና የነበረውን ቀዳዳ እየደፈነ ፍጹም እንዲሆን በአንድ ነገር ውስጥ ሁሉም ነገር ተካቶ እንዲቀመጥ ለማድረግ የሚያስችል መንገዶችን የሚከተለው ይህኛው ዓለም ማለት ነው። እየሰማችሁ ነው። በዚህ ውስጥ አንዱ ከምናያቸው ነገሮች ታዲያ ምንድን ነው? በሰዎች ዘንድ ያመጣው ትልቅ ችግር ሚዲያ ማለት ነው። ፍጹምነትን ከሰው መፈለግን ሚዲያ አስተምሮናል። በነገራችን ላይ የምንጠቀማቸው ብዙ ነገሮች በአንዴ የምንፈልጋቸውን በጣም በርካታ ነገሮችን እጃችን ላይ እንዲቀመጡ አድርጎናል። ከምንመለከታቸውና አብረን ከምንኖራቸው ሰዎች ግን በርካታ የሆኑ ነገሮችን አንድ ሰው ሞልቶ ስለማናገኝ ብዙ ልጆች አይታችኋል። በእድሜ ደረጃ ከሰዎች ጋር ተቀምጠው communicate እያደረጉ እየተነጋገሩ ጊዜ ከማሳለፍ ይልቅ በርካታ ፍላጎቶቻቸውን ሊያሳኩላቸው የሚችሏቸውን ምኖችን ነው የሚጠቅሙት? ሚዲያዎችን ነው። ይሄ በልጆች አይደለም፣ በወጣቶች ከፍ ባሉ ሰዎች ሳይታችሁ አታውቁም? ሰው ምን ያደርግልሃል የሚል አይነት mentality ወይም አስተሳሰብ በሚዲያው ምክንያት በጣም እየሰፋ መጥቷል። ምክንያቱም ለሰው የሚያስፈልግበት ነገሮች ብሎም የሚዲያው ዓለም የሚያስበው ለመነጋገር ከሆነ virtually ወይንም ደግሞ ሳታውቀውም ማናገር ግን ባሰኘ ጊዜ ላይ ልታናግራቸው የምትችላቸውን ሰዎች ያመጣልሃል። ማውራትም ካማረህ እንደዚሁ። አላወራም አልናገርምም ብቻዬን ነው መሆን የምትፈልገው ካልክም ያው ብቻህን አልሆንክም እኮ። በነገራችን ላይ አብሮህ accompany የሚያደርግህ አብሮህ የያዘህ ምንህ አለ፣ ሚዲያው አለ፣ ስልክ በለው፣ ላፕቶፕ በለው፣ ቴሌቪዥንህ በለው፣ የፈለግከው ነገር አለ። ብቻህን መሆንን ከሌሎች ሰዎች ተለይተህ ከነዚህ ቁሶች ጋር መሆንን የመረጥክበት ዋነኛው ምክንያት ግን ካወቅከው ሰዎቹን እንደዚህ በእጅህ ላይ ይዘህ እንደምትጠቀመው ቁስ ፍጹም ሆነው ስላላገኘሃቸው። ታውቃላችሁ፣ ፍጹም ሆነን ስላላገኘናቸው ብዙ ቀዳዳዎቻችንን የደፈኑት ማሽኖች የፈለሰፏቸው የሰው ልጆች ግን የራሳቸውን ቀዳዳ ደፍነው ስለማይገኙ ከሰዎች ጋር ፍጹም ሳይሆኑ የምትጠይቋቸውን ነገሮች በሙሉ መልስ መስጠት ሳይችሉ ለምን አብራችኋቸው ትኖራላችሁ? አለመኖር አይሻል የሚል አይነት ስሜት ውስጥ እየተከለ ስለመጣ ሚዲያው አያስፈልግም እየተባለ ይመጣል። ሌላኛው ሚዲያው አሁንም አያስፈልግም የሚባለው ደግሞ ምክንያት የምናዘጋጃቸውና ለመጠቀም የምንገለገልባቸው መሳሪያዎቻችን ማሽን መሆናቸውን አትርሱ። በተለያየ ስም እንጥራው እንጂ ማሽን መሆኑ አይቀርም። ለምሳሌ ይሄንን በእጄ ያዝኩትን ስልክ ስልክ አልኩት እንጂ ወደድኩም ጠላውም ምንድን ነው? ማሽን ነው። ምንም አይለወጥም። ጄኔሬተሩም ማሽን እንደሆነው ስልካችንም ማሽን ነው፣ ላፕቶፑም ማሽን ነው፣ ጄኔሬተሩም፣ ፕሮጀክተሩም ሁሉም ነገር ማሽን ነው። እና እንደነዚህ አይነት ነገሮች ጋር አብሮ ከመዋል በእንደዚህ አይነት ነገሮችም ላይ በጣም እምነትን ከመጣል አንጻር ክርስቲያኖች በጣም ከዚህ አይነት ነገር እንዲጠበቁ ይደረጋል። ለምን መሰላችሁ? ሰዋዊ የሆነ ልባችንን ሚዲያዎች አሳጥተውናል። እየሰማችሁ ነው? እንደ ሰው የምናስብበትን ልባችንን፣ እንደ ሰው የምናስብበትን ርኅራኄያችንን አሳጥተውናል። በምሳሌ ላስረዳችሁ። የድሮ የቻይናዎች ታሪክ ነው ይባላል እና አንድ ገበሬ ነው ይባላል። ያ ገበሬ በእርሻው መካከል ዘርን ከዘራ በኋላ በዛ በሚኖርበት እርሻ ላይ ውሃ ለማጠጣት ግን ውሃ የሚያገኝበት ጉድጓድ በጣም የራቀ ቦታ ነው። ስለዚህ ውሃውን ለመሸከም ሩቅ ቦታ ይሄዳል። ውሃውን ይዞ ይመጣል። ከዛ በኋላ ያፈሳል። እስከሚረካ ድረስና መሬቱ ጠግቧል ብሎ እስከሚያምን ድረስ ውሃውን ያመላልሳል እየሄደ ማለት ነው። የዚህን አንድ ገበሬ የመመላለስና ውሃ የማጠጣትን ነገር ሌላ ገበሬ ደግሞ ይመለከተዋል። ይሄኛው ገበሬ ዘመናዊ ገበሬ ነው። ምን አይነት ገበሬ አልኳችሁ? ዘመናዊ ገበሬ ነው። እና ያ ገበሬ ያየውና ምን ይለዋል? ለምንድን ነው እንደዚህ የምትደክመው አለ። በቀላሉ እኮ አንተ ወደ ውሃው ሳትሄድ ውሃውን ግን ወደ አንተ ማምጣት ትችላለህ አለው። ማለት እንዴት አለው። ውሃውን ያለበት ቦታ ላይ ሊያወጣልህ የሚችል፣ ውሃውን ወደ ታች ወደ ላይ ሊያወጣልህ የሚችል፣ ሊንቀሳቀስ የሚችል አንድ መሳሪያ ስራ አለው። ለምሳሌ አሁን አሁን ነው እንጂ ፓምፕ የነበረው፣ ድሮ ውሃ ለማውጣት የምንጠቀመው የነበረው መሳሪያ ምንድን ነው ቢባል፣ ድሮ አንደኛው የምትጠቀሙበት ባልዲ ላይ ገመድ ታስሩና ወደ ምኑ ትጥሉታላችሁ? ወደ ውሃው። ውሃውን ባልዲው ቀዝፎ ከያዘው በኋላ መልሳችሁ ያንን ባልዲ ምን ታደርጉታላችሁ? እሱ ደግሞ ተሻሻለና ሰው ከሚስበው እንጨት፣ ክብ የሆነ እንጨት ተደርጎ በእንጨት እንዲህ እየተሳበ ተጥሎ ከዛ ምን እንዲያደርግ ተደረገ? እንዲወጣ ተደረገ። ከዛ በኋላ ደግሞ እየተሻሻለ ሲመጣ ደግሞ ውሃው ከታች ከሆነ ከላይ ያለ ቦታ ደግሞ ውሃ መፈለግ ተጀመረ። ቅለቱ ምንድነው? ከላይ ያለ ውሃ ከሆነ ወይም የሚፈስ ከሆነ የተወሰነ ትቦ ወይም ቀርከሃ አድርጎ በዛ ትቦ ወይም ቀርከሃ ውሃውን እያፈሰሱ ምን ማድረግ ስለሚቻል፣ መጠቀም ስለሚቻል፣ እየሰማችሁ ነው። ስለዚህ ያ ዘመናዊ ገበሬ ለዚህ ባህላዊ ገበሬ እንደዛ ብሎ ነገረው እና ዝም ብሎ ሰማው፣ በደንብ ነው ያደመጠው። ከዛ በኋላ ሰምቶት እኮ እንዲህ ብታደርግ ይቀልልህ ነበር አለው። እና ያ ባህላዊ ገበሬ ምን አለው? ጠፍቶኝ መሰለህ ወይ እንደዚህ ማድረግ ያቃተኝ ብሎ ጠየቀው። እና ትንሽ ያ ዘመናዊ ገበሬ ደንገጥ አለ። ምክንያቱም ካልጠፋህ ለምን አላደረግከውም የሚል መልስ ስለሆነ ወይም ጥያቄ ስላለ። እና ያ ባህላዊ ገበሬ ምን ብሎ መለሰለት መሰላችሁ? ይሄንን ነገር የማላደርገው ሕይወቴን የሚያቀልልኝ እንደሆነ በመካድና በመጠራጠር አይደለም። ያንን በባልዲ ተሸክሜ የማመጣውንና አትክልቶቼን የማጠጣውን ውሃ በማሽን እያመጣው ማድረግ የጀመርኩኝ ጊዜ ላይ ትጋት ምን እንደሆነ፣ ድካም ምን እንደሆነ፣ ጥረት ምን እንደሆነ ማወቅ አልችልም። ስለዚህ እንደኔ ያንን ነገር ሊያደርገው ያልቻለ ሰው እንኳን ብመለከት ላዝንለት አልችልም።
ምክንያቱም የኔን ድካም ማን እየሰራልኝ ስለሆነ ነው? ማሽኑ እየሰራልኝ ስለሆነ አሉ። ምን ልላችሁ ፈልጌ መሰላችሁ ይህን ታሪክ ያነሳውላችሁ? አንዳንድ ነገሮችን የማንጠቀማቸው ነገሮቹ ብንጠቀማቸው ጉዳዮቻችንን የማያቀሉልን ስለሆኑ አይደለም። ግን ለማድረግ የማንመርጠው እንደ ሰው ሊሰማን የሚችሉትን የተለያዩ ጥሩ የሆኑ ስለሌላው ሰው ልናያሳያቸው የምንችላቸውን የርኅራኄ፣ የቸርነት፣ የማዘንን ስሜት፣ በራሳችንም የጥረትን የትጋትን ስሜት ስለሚያጠፉብን። ለዛ እኮ ነው አብዛኛው ሰው አሁን አይታችሁት ከሆነ ማሽኑ ልቡ ከሆነበት ሰንብቷል። እንደ ሰው አብዛኞቻችን ርኅራኄ ላይኖረን ይችላል። ማለትም ሌላው ሰው የሚደክመውን ድካም አይታችሁ ከምታዝኑለት ይልቅ ያንን ድካም ሊያስቀርለት የሚችል ነገርን ነው አይደል የምትነግሩት? ልክ እንደዚህ እንደ ባህላዊውና እንደ ዘመናዊው ገበሬ። አንዳንድ ሰው ግን ያንን ነገር መርጦ የሚያደርገው እንደኛ ያንን ነገር ለማድረግ አቅም ብቻ አንሶት ይመስላችኋል? ሳያስበው ቀርቶ ይመስላችኋል? እንዲህ አይነት ነገሮች የሚደረጉት ሰዋዊ የሆነ ልባችን እንዳይጠፋ ነው። ሚዲያዎቻችን፣ ማሽኖቻችን እንደዚህ አድርገው ነው ለሰው ርኅራኄ እንዳናሳይ፣ ለሰው የሚያሳየውን ትጋትና ጥረት ተመልክተን ከማድነቅ ይልቅ እንዲያውም ሞኝ ነው፣ ኋላ ቀር ነው የለም የምንለው። ለምሳሌ እናንተ በኢንተርኔት በስልካችሁ ላይ ስለ አንድ ነገር መረጃ በተወሰኑ ሰከንዶች ልዩነት ልታመጡ የምትችሉትን አንድ ሰው ቤተ መጽሐፍት ገብቶ የተለያዩ መጽሐፍትን ቢያገላብጥ ይሄ ነገር ትጋት ነው ወይስ ኋላ ቀርነት ነው ብላችሁ ነው የምትተረጉሙት? እውነቱን ንገሩ። ኋላ ቀርነት ነው አይደለም እንጂ ቤተ መጽሐፍት ውስጥ ገብቶ ብዙ መጽሐፍት ማንበቡ ነው ገሌ ትጉህ ነው ነው የምንለው። ኧረ ገሌ ምንም አላወቀበትም። ይሄንን ሁሉ ነገር ከሚያደርግ ጊዜውን ለመቆጠብ ምን ያርግ ነው የምንለው? ምን መልሱ እንጂ ጊዜውን ለመቆጠብ ሚዲያ ይጠቀም ነው የምንለው። ጥሩ፣ ሌላ ችግር አሁንም ልጨምርላችሁ እስኪ ጊዜን መቆጠብ በሉ። አንዱ የሚዲያ ዋነኛው አስፈላጊነት ወይም የተገኘበት ምክንያት ጊዜን ምን ለማድረግ፣ ጊዜና ቦታን ምን ለማድረግ ነው? ለማሳነስ አይደል? Time ን ለማሳነስ፣ distance ን ለማሳነስ። እውነት እውነት ግን ሚዲያ ይሄን አድርጎታል ብላችሁ ጠይቃችሁ ታውቃላችሁ? ምሳሌ ልስጣችሁ። በተደረጉ ጥናቶች ድሮ ድሮ ቴሌቪዥን የነበረበት ጊዜ ላይ አንድ ሰው በአማካኝ ቴሌቪዥን ላይ በእድሜ ይለያያል። በእርግጥ ግን ብዙሃን እድሜያቸውን በቴሌቪዥን በሚያሳልፉ ወይም ደግሞ ቤተሰቦቻቸው ቴሌቪዥን እንዲያዩ ባደረጓቸው ብዙ ሰዎች ምሳሌ ብንሰጥ ብዙ ቴሌቪዥን ያያሉ የሚባሉት እድሜያቸው ከ9 ጀምሮ እስከ 15 እስከ 14 ያሉ ልጆች በአማካኝ በአመት ውስጥ በቀን ውስጥ ከ4 ወይም ከ5 ሰዓት በላይ ቴሌቪዥን ሊያዩ ይችላሉ። ከዛም በላይ even ማለት ነው። ይሄ በእኛ አገር ስርዓት ብትመለከቱ ነው። በውጭው ዓለም ከዛም በላይ ሊሆን ይችላል። እየሰማችሁ ነው አይደል? አንድ ሰዓት አላይም ያላችሁት በዛ አንድ ሰዓት በማይበት በ15 እና በ20 ደቂቃ ውስጥ ያሉ አምስት ነገሮችን አያለው ብላችሁ አስባችሁ smart የሆነ አካሄድ ይመስላል አይደል? ወይም ብልጥ ነኝ በቃ፣ ምክንያቱም አንድ ሰው አንድ show በአንድ ሰዓት ሲያይ እኔ በአንድ ሰዓት አምስት ነገር አየው የሚል አይነት ይሆናል። ስትመለከቱት ግን እናንተ ሰዓቱን ቆጥባችሁ ወደ 20 ያወረዳችሁት ሌላውን ሰዓታችሁን ሌላ productive ነገር አደርግበታለሁ፣ ውጤታማ ነገር አደርግበታለሁ ብላችሁ አተርፈዋለሁ ያላችሁትን ሰዓት ግን አሁንም እየገደላችሁ ነው። ይሄንን ደግሞ በደንብ በግልጽ የሚያሳየን ደግሞ platform ቲክቶክ ነው። ብዙ ሰው ሰዓቱን በቲክቶክ መግደል አይፈልግም። ግን ብዙ ሰው እያወቀውም ሳያውቀውም ሰዓቱን በጣም የሚገለው በምንድን ነው? አጫጭር ናቸው፣ አያሰለቹም ማለት አለማሰልቸታቸው ደግሞ ምን እንድታረጉ ያደርጋቸዋል? ብዙ እንድታዩ ያደርጋቸዋል። ስለዚህ አሁን እውነት ሚዲያዎቻችን ሰዓታችንን ለመቆጠብ ያመጡት እና ሰዓታችንን ለመቆጠብ ያሳነሷቸው ብዙ ነገሮች መልሰው ሰዓታችንን አልወሰዱትም? ወስደውታል። ምንም ጥርጥር የለም። ስለ እነዚህ ምክንያቶች ደግሞ አሁንም አይ ይቅር ብላ ደግሞ ቤተክርስቲያን ትናገራለች። በመጨረሻም ከብዙ ችግሮቹ መካከል አንዱ ማለት ነው ሚዲያዎቻችን ላይ በጣም ትኩረት አድርገን አጠቃቀማችን ላይ አይሆንም እያሉ የቤተክርስቲያን ሊቃውንት የሚናገሩበት ደግሞ ምክንያት ምንድን ነው? የስነ ልቦና ችግሮችን ስለሚያመጡ ነው። ብዙዎቻችን ራሳችንን ከምንመለከታቸው ሰዎች፣ አብረውን ከሚኖሩት ሰዎች ጋር ከምንኖረው ይልቅ በስልኮቻችንና በሚዲያ የምንኖረው ኑሮ ይበልጣል። ሚዲያዎቻችን የሕይወታችን ገምጋሚዎች ብቻ ሳይሆን አጽዳቂዎች ከሆኑ ሰንብተዋል።
አንድ ሚዲያዎቻችን ከማጽደቅና አስተያየት ከመስጠትም ባለፈ በእኛ ሕይወት ላይ አቅጣጫ ሰጪ ከሆኑ ቆይተዋል። ለምሳሌ በጣም ዘመናዊ የሆነውን ልብስ የሚያስለብሳችሁ የእናንተ ፍላጎት ነው ወይስ ሚዲያው? ሚዲያው ብትፈልጉም የትም አታገኙትም ነበር። ድሮማ ያለህን ለብሰህ አጥተህ ትወጣ ነበር። አሁን ግን የምትጠቀመው ሚዲያ እየለበስከው ያለው ልብስ ልክ አይደለም ሲልህ አንተ ራስህን ያለህበትን ሁኔታ ብዙ ነገሮችን አይተህ ከመገምገም ይልቅ እውነት ነው፣ ልክ ነው፣ ድሮም ወደኋላ የቀረው ነኝ ብሎ ያልሆነውን ማንነት እንዲኖረው ያደርገዋል። እንዲህ አይነት ነገሮች ለእኛ ቀላል ሊሆኑ ይችላሉ። አደራ ክርስቲያኖች፣ በጣም ከባድ የሚሆኑት እንደኛ አሁን በተለይ ደግሞ ሚዲያውን full potential ኡን 100% ተጠቅመዋታል አይባልም። እነዚህ ገና እያደጉ ያሉ ሀገራት ገና አሁን ለመጠቀም full potential ኡን ምን እያደረግን ነው? ገና እየሞከርን እየጣርን ነው። እንዲህ አይነት ነገሮች የዛሬ ችግሮቻችንን ሳይሆን ብቻ የሚያመላክቱት ነገ የምንገባባቸውንም ጭምር እና የስነ ልቦና ችግሮቻችን አንዱ ገብተንባቸው አላወቅንባቸው ነገ ደግሞ እየዘለቅን ስንሄድ የምንገባባቸው ናቸው። Validation መፈለግ፣ እውቅና መፈለግ፣ እርግጠኛነትን ከሚዲያ መፈለግ በጣም ሰንብቷል በእኛ ህይወት ውስጥ ከገባ። እንደ ስነ ልቦና ችግር ደግሞ የሚወራው ቅድም ያልኳችሁ ጭንቀት አለ፣ ድባቴ አለ፣ ከሰው ጋር በቂ የሆነ ግንኙነትን ወይም ደግሞ ንግግርንም ጭምር እስከ ማስቀረትም ጭምር የደረስንበት ጊዜ አለ። እነዚህ ነገሮች በተፈጥሮ አካብተን ያመጣናቸው አይደሉም። በነገራችን ላይ አንዳንድ ሰው በጣም በሚዲያ ራሱን ረጅም ጊዜ ውስጥ አሳልፎ እንዲህ አይነት መሰል ችግሮች ከመጡ በኋላ በተፈጥሮ የመጣበት ይመስለዋል። እኔ ድሮም እኮ እንደዚህ ነኝ። እየሰማችሁ፣ ድሮ ከእናንተ ማህፀን ስትወጣ ከስልክ ጋር አብረህ አልወጣህም፣ ላፕቶፕ ይዘህ አልወጣህም፣ ቴሌቪዥን እያየህ አልወጣህም፣ remote ይዘህ አልወጣህም። የወጣኸው የሰው እጅ ላይ ነው እንጂ ሚዲያዎች አልተቀበሉህም። ተቀብለውን ወይም አቀብለውን ግን በረጅም ጊዜ አብረናቸው እየዘለቅን ስንመጣ ግን እኛ ስለ ራሳችን ነን ብለን የምንናገራቸው ብዙ ነገሮች ቀርተው ሚዲያዎቻችን ስለ ራሳችን ያስተማሩን ብዙ ነገሮች ናቸው ብለን መቀበል ጀምረናል። አሁን ደግሞ ለዛ እኮ ነው አብዛኞቹ የሚገርማችሁ ምን ብለው ይናገራሉ? በጣም የሰው ልጆች አሁን በስነ ልቦና ከመጣባቸው ችግሮች መካከል አንዱ over questioning ነው። በጣም ብዙ መጠየቅ ማለት ነው። እና የጉግል CEO ነው ይባላል፣ ስሙ ማን ነበር? ኤሪክ ሽሚት ይባላል። እና ምን አለ ይባላል፣ አሁን አሁን ላይ ሰዎች ጉግልን በጣም ከመጠየቃቸው የተነሳ ወደፊት
ምን አለ በሉኝ፣ ጉግል ራሱ መልስ እንዲሆናቸውም የሚጠብቁበት ጊዜ ይመጣል ብሎ። ምን ማለት መሰላችሁ? አሁን ጉግልን how to ብለን ነው አይደል የምንጠይቀው፣ ወይም what is ምናምን እያልን ጥያቄን የምንጠይቀው አይደል? በነገ በእንዲህ አይነት አካሄዳችን ከቀጠልን መልሱን መፈለግ ራሱ ስለሚያደክመን መልሱን ስጠን ብለን እኛው ራሳችን እሱን እናስጨንቀዋለን። ማሽን እኮ ነው፣ ማሽን እኮ ነው። ግን እንደዚህ አይነት ደረጃ ላይ ራሱ እንደርሳለን አለ። Over question ማድረግ፣ ነገሮችን ከኛ ከአእምሯችን ከስሜት ሕዋሳቶቻችንም ጭምር በላይ የሆኑትን ነገሮች አምነን ከመቀበል ይልቅ በጣም ብዙ በመጠየቅ ውስጥ ያለ አባዜ ውስጣችን እንዲገባ አድርገውናል ሚዲያዎቻችን። ያንን ከፍቶልናል። እንደዚህና መሰል ነገሮችን ስለምናይ ነው ቤተ ክርስቲያን ሚዲያዎቿን መጠቀም አለባት ወይስ ሚዲያ መጠቀም የለባትም ሲባል አለባትምም የለበትምም እያልን የምንናገረው። ሚዲያዎቹ በተወሰነ መልኩ እንዲህ ከሆኑ አጠቃቀማችን ታዲያ በምን መልኩ ነው ያለበት ሲባል አንደኛ ሚዲያዎችን መጾም ካሁኑ መጀመር መቻል አለብን። በምስራቁ ዓለም ላይ ያሉ ክርስቲያኖች ተብለው የሚጠሩት ማለት ነው፣ ምን አይነት ልምድ አላቸው? በአጽዋማት ወቅት ላይ ከሚዲያም ጭምር ይጾማሉ። በቃ ሙሉ በሙሉ ራሳቸውን ጾሙ ገብቶ እስኪወጣ ድረስ ከእግዚአብሔርና ከእግዚአብሔር ጋር ብቻ እንዲሆን ግንኙነታቸው ከመፈለግ አንጻር ከሱ ትኩረታቸውን ሊያሳጣቸው የሚችሉ ነገሮችን በሙሉ ያስቀራሉ። ቅድም እንዳልኳችሁ ግን አሁን ይሄ ለእኛ ጾም ሲገባ እንትን አቆማለሁ እንደምንለው ያልቀለለልን ግን ቅድም ብያችሁ ነበር። አዲስ ነገርን የመስማት ናፍቆትና ፍላጎት ስላለብን እሱን እስካልገታነውና እስካላቆምነው ድረስ አያቆምም። ይሄ ግን አንደኛው ሚዲያዎችን መጾም መጀመር አለብን በአጠቃቀማችን ውስጥ። ሁለተኛው በሚዲያ አጠቃቀማችን ውስጥ ክርስቲያኖች ማወቅ ያለብን ነገር ቢኖር እያንዳንዱ የአንድ ክርስቲያን ወይም እያንዳንዱ ኦርቶዶክሳውያን ያለን የምንጠቀማቸው ሚዲያዎች በሙሉ የኛ ብቻ አይደሉም። እስኪ ሚዲያዎቻችን በሉ በሉ በሉ፣ የኛ ብቻ ሳይሆኑ የቤተ ክርስቲያንም ጭምር ናቸው። ብታውቁበት ቤተ ክርስቲያን የላትም ያላችኋት የሚዲያ ብዛት እናንተ ነበራችሁ። ምክንያቱም አብዛኞቻችሁ ፌስቡክ አላችሁ፣ አብዛኞቻችሁ ኢንስታግራም አላችሁ፣ ትዊተር፣ ስናፕቻት ወዘተ ተርፈ አላችሁ። ቤተ ክርስቲያን ይህንን ነገር ብትከፍት ብላችሁ ያሰባችሁት ነገር እናንተው ራሳችሁ ምንድን ናችሁ? ቤተ ክርስቲያን እኮ ናችሁ። እናንተው ራሳችሁ የቤተ ክርስቲያንን ድምፅ ያልተሰማበት ቦታ ላይ የምታስተላልፉ medium መሆን ትችሉ ነበር። ግዴታ ሌላ ራሱን ችሎ medium ለምን እንፈልጋለን? ማስተላለፊያ ትቦ እኛ ለምን አንሆንም? ብናውቅበት ክርስቲያኖች በቁጥር ብዛት 60 80 ሚሊዮንን ከተባለ 80 ሚሊዮን ሚዲያ አላት ማለት ነው ቤተክርስቲያኒቷ፣ actively ሊያውም መንቀሳቀስ የሚችል። ግልጽ ነው፣ ገብቷችኋል? ግን አብዛኞቻችን ይሄንን ስለማናስብ በእኛ ዘንድ ያሉ የምንጠቀማቸው ማንኛውም አይነት የሚዲያ platform ኦቻችን የኛ እንደሆኑ ነው እንጂ የቤተ ክርስቲያን እንደሆኑ አናስብም። ስለዚህ ለዛ እኮ ነው አይታችኋል፣ ስዕል አድህኖ profile picture ኣቸው ላይ አድርገው እንትና የድንግል ልጅ፣ እንትና የሚካኤል ባሪያ፣ እንትና የምናምን ልጅ ተብሎ ከታች ጥርግርግ ያለ ስድብ ሲሳደብ እናገኘዋለን። በጣም እኮ ነው የሚያሳዝነው በነገራችን ላይ። እና የሚያሳዝነው ደግሞ እኛ እንዲህ ብለን መናገራችንና ማጥፋታችን ክፉ መናገራችን አይደለም። የሚሰማን ሰው የተናገረው እገሌ ነው ብሎ ሳይሆን የተናገረችው ማን ብሎ ነው የሚወስነው? ቤተ ክርስቲያን ነው የሚለው። አያችሁት? ሌላው ሰው እንኳን የእኛን ሚዲያ የምንጠቀመውን ኦርቶዶክሳውያንን ሚዲያው የግላችን ሳይሆን የማንም ሀሳብ የሚንጸባረቅበት ነው እያለ ነው። የቤተ ክርስቲያን ነው ካለ ይሄ እኮ ትልቅ ትምህርት ነው። ስለዚህ የቤተ ክርስቲያኖቻችንን ትምህርት የቤተ ክርስቲያኖቻችን ልሳን መሆን አለብን ማለት ነው ወደሚል ሀሳብ ያመጣናል ማለት ነው። ስለዚህ እኛው ራሳችን የምንጠቀማቸው social media ዎቻችን አውደ ምሕረቶች ናቸው። ዛሬ ብትችሉ እዚህ ውስጥ ያላችሁ ሰዎች profile picture ኣችሁ ሌላ ከሆነ ለውጡት፣ የራሳችሁን profile picture አድርጉ። ክፉ እየተናገርን ደግሞ በእነሱ ለምን የምናላክከው በቅዱሳት ስዕላት? ስማችሁ በሌላ ስም የተጠራ ለምሳሌ በቁልምጫ በምናምን ይሆን no፣ የራስህን ስም ጻፍ። አበበ በአበበ ለካ በሶ በላ ነው ሁሌ የአበበ አባት ስም አይታወቅም። ግን አበበ ከበደን በለው። በቃ አበበ ከበደ ከሆነ ስማችሁ አበበ ማበሉት ከበደ ብላችሁ ጻፉ። ይሄ ምንን ያሳያል መሰላችሁ? ቅድም ያልኳችሁ አንደኛው ቤተክርስቲያን ሚዲያን ይቅርብኝ የምትለው ራሳቸውን የቤተክርስቲያን ልጆች እያስመሰሉ በእውነትም በውሸትም ክፉ የሆነ ነገር የሚናገሩ ሰዎች ስለበዙ አይደለ? Trolls ያልኳችሁ ማለት ነው። ያ የሚቀረው ለምንናገረው ነገር ኃላፊነት መውሰድ የምንችል ሰዎች መሆናችንን ምስላችንን በመለጠፍ የምንጠቀም ከሆነ፣ ስማችንን በግልጽ በመጻፍ እኛ ነን ብለን በመናገር ግልጽ ነው። ስለዚህ የእያንዳንዳችሁ ክርስቲያኖች ሚዲያ የቤተ ክርስቲያን አውደ ምሕረት ነው ማለት ነው። ብዙ ያልተሰሙ የቤተ ክርስቲያን ትምህርቶች እናንተ የሰማችኋቸው ካላችሁ የምታጋሩበት፣ ቤተ ክርስቲያን አልደረሰችባቸውም እኮ እዚህ ቦታዎች ላይ የምትሉባቸው ነገሮች ካሉ የምታደርሱበት ነው ማለት ነው። እንደዛ ስታዩት በጣም ብዙ ነገሮች ይቀላሉ። አይመስላችሁ? ሁላችንም ለቤተ ክርስቲያን አንደበት ብንሆናት፣ ቀና አንደበት ማለት ነው። የምትናገረውን ሳንዘባበት የምናስተላልፍ፣ አይ ይሄ እንኳን ቶ የማንል ከሆነ፣ ምክንያቱም አንዳንዶቻችን እንደዛ ስንል የምንልም ስላለን ማለት ነው። አጠቃቀማችን ሁለተኛ በዚህ መሆን አለበት። እንጾማለን። ሁላችንም የቤተ ክርስቲያን ሚዲያዎች መሆናችንን መልእክቷን የምናስተላልፍ ልሳን መሆናችንን በማወቅ መቀጠል አለብን። ሶስተኛው ደግሞ ሚዲያዎቻችን በተለያየ ጊዜያት ለሁሉም እድሜ ያማከለ መሆን መቻል አለባቸው። አይታችሁ ከሆነ የኛ ሚዲያዎች ብዙ ነገሮች በተለይ ኦርቶዶክሳውያን የሆንን ማለት ነው የተጨመቁ ናቸው። ለምሳሌ አንድ ጣቢያ ላይ የልጆችም አለ፣ የወጣቱም አለ፣ የአዛውንቱም አለ፣ የተማረውም አለ፣ ያልተማረውም አለ። ስለዚህ ሰዓት ጠብቀህ ነው የምታየው ማለት ነው። ገብቷችኋል? ነገ አጠቃቀማችን ወደ ምን ማደግ አለበት? ለእያንዳንዱ እድሜ ክልል የሚሆን አንዳንድ ሚዲያ ሊኖረን ያስፈልጋል። ዓለም እኮ አላት በነገራችን ላይ ታውቃላችሁ አይደለ? ለምሳሌ አሁን በዘመናዊ ዓለም ማስታወቂያ ላይ አልሰማችሁም? ዲኤስቲቪ ግጠሙ ሲል ማስታወቂያው አንዱ ምንድን ነው? ለልጆች የሚሆኑ ፕሮግራሞች አሉ ብሎ ይዘረዝራል አይደል? ቤተ ክርስቲያን ያንን መስራት አለብን። እኛ የማንን ስራ ልንሰራ ነው? ይሄ የኛ የቤት ስራ እኮ ነው በነገራችን ላይ። የልጆች ሚዲያዎችን፣ የወጣቶች ሚዲያዎችን በዚህ የግብጽ ቤተ ክርስቲያን በጣም ትበልጠናለች። አንድ ጣቢያ አላት ወጣት ላይ ብቻ የሚሰራ፣ Coptic Youth Orthodox ን የሚባለው እና ወጣት ላይ ብቻ ነው የሚሰራው። በቃ target group ኡ የግብጽ ኦርቶዶክስ ተዋሕዶ ወጣቶች ላይ ነው።
እኛ እንደዛ የሚሰሩ ሚዲያዎች ሊኖሩን ያስፈልጋል። ህፃናትም ላይ እንደዛ የሚሰራ ሚዲያ፣ አረጋውያንም ላይ እንደዛ የሚሰራ ሚዲያ ካለ ሰው አማራጭም የራሱም ሰዓት እስከሚደርስም ጭምር አይደለ ሌሎች አማራጮችን የሚፈልገው። ቆይ እኔ ሰዓት እስኪመጣ ሌላ ነገር ላድርግ አይደለም የሚለው። አማራጭ ማሳጣት የምንችለው ከዚህ መማር እንችላለን። ይሄ አጠቃቀማችን መሆን አለበት። አራተኛውና የመጨረሻው ደግሞ ክርስቲያኖች ሚዲያዎችን መጠቀም ያለባቸው ኦርቶዶክሳዊ ሆነው ነው። ምን ማለት ነው? በቀጥተኛው መንገድ ማለት ነው። እያንዳንዱ ዘመን ላይ ቅድም መግቢያው ላይ ብያችኋለሁ። ቤተ ክርስቲያን እሷ ትርጉም የምትሰጣቸውን ነገሮች ዓለም ባለበት በዚህ ጊዜ ላይ ያመጣባት ትልቅ ፈተና ያልተገቡ ትርጉሞችንና ያልተገቡ አረዳዶችን ቀድሞ ከቤተ ክርስቲያን በመናገርና የቤተ ክርስቲያንን ሁለተኛ አድርጎ መልስ ለመስጠት የመጣች ሳይሆን ለመከራከር የመጣች ያክል እንድትመስል በማድረግ ነው። ኦርቶዶክሳዊ የሆኑ የሚዲያ አጠቃቀምን የምንማር ወይም ደግሞ እንዲኖረን የሚገባን ሰዎች በሙሉ አንዱ ማድረግ ያለብን ነገር ቢኖር በተቻለን አቅም የምናስተላልፋቸውም ሆነ የምንጠቀማቸው ማንኛውንም ነገር ወደ እግዚአብሔር መንግስት ሊያደርሱን የሚችሉ ነገሮች መሆን አለባቸው። ትዝ ካላችሁ የጀመርንበት የትምህርታችን ርዕስ ትንቢተ ኤርምያስ ምዕራፍ 9 ቁጥር 21 ነበር። ሞት በመስኮቶቻችን ቆሟልና በደጃፎቻችንም ገብቷልና ይላል። እና ሊቃውንት ሲናገሩ ሞት የሚሉት ሚዲያን ነው። ከፍተን ያስገባ ነው እኛው ነን። ደጃችን በር ላይ ቆሞ እንዲያፋጀንም እንዲያባላንም እንዲያስተላልቀንም ያደረግነው ማን ነው? እኛው ነን እንጂ እሱ አንኳኩቶ ራሱ ከፍቶ የገባ አይደለም። ስለዚህ ኦርቶዶክሳውያን የሆንን ሰዎች እንዲህ ተብሎ የተገለጠውን ሞት ነው ቢገባ ይገላችኋል፣ ገብቶ ያተላልቃችኋል ያልነውን የራሳችንን የእጆቻችንን ስራ መልሶ ደግሞ ወደ እግዚአብሔር መንግስት ሊያስገባን የሚችል ምክንያት ወይንም ደግሞ መልሶ ወደ እግዚአብሔር መንግስት ሊወስደን የሚችል ድልድይ አድርገን መጠቀም እንችላለን። ለዛ ነው ብዙ ነገሮች አይታችሁ ከሆነ ለመቀደስ የሚደረጉ ትግሎች ናቸው። አሁን ሚዲያውን ለመቀደስ ብዙ ክርስቲያኖች ስንክሳር post ያደርጋሉ፣ የቅዱሳንን ታሪክ ይለጥፋሉ። አሁን እየታገልን ያለነው ትግል ሚዲያው ከእጃችን ያመለጠ እስኪመስል ድረስ የረከሰ ቦታ እንደመቀደስ ነው። ገብቷችኋል? ለዛ ነው ብዙ ሰው ሚዲያ እንዴት ነው ሲል ይቅርብህ፣ በፍጹም በፍጹም እዛ ከገባ ተበላሸ ማለት ነው ይላል። ሲጀመርም ግን ብልሹ ሆኖ መጥቶ ነው እንዴ? ነው አይደለም? አይደለም። ብልሹ ያደረገው የኛ ምናችን አጠቃቀማችንና ያንን የተጠቀምነው ነገር ወዴት ሊያደርሰን እንደሚችል ያለማወቃችን ውጤት ነው። ስለዚህ አሁን የምንጠቀመው እየተጠቀምን ያለን ሰዎች በዛ ማስተካከል አለብን። ሌላው ኦርቶዶክሳዊ የሆነ አጠቃቀም ደግሞ የማያስፈልገውን ነገር የሚያርቅ ነው። የማያስፈልገውን ነገር የሚያሸሽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታስታውሳላችሁ፣ በወንጌል ሲያስተምር ስንዴ በተዘራበት ማሳ መካከል እንክርዳድም አብሮ እንዲበቅል ፈቅዶ ነበር። እየሰማችሁ ነው። እና ሄደን እንንቀለው ሲሉት ጌታችን ምንድን ነበር? ተዉት ይደግ ነው ያለው። እየሰማችሁ ነው። ምክንያቱም አሁን ላይ አረሙን እንንቀል ብላችሁ ያላደገው ስንዴ መካከል ብትገቡ ሳታውቁ አብራችሁ ምኑንም ልታነሱት ትችላላችሁ፣ ጠቃሚውን ስንዴም ልታወጡት ትችላላችሁ አለ። ካደገ በኋላ ግን ስንዴውን ከአረሙ በግልጽ መለየት ስለሚቻል የዛን ጊዜ ላይ አረሙን ምን ታደርጉታላችኋል? አንዱ ትምህርት መንቀል፣ መተው፣ መራቅ ያለብንን ነገር ማወቅ አለብን። ምሳሌ ልስጣችሁ፣ ራሳችሁን ማለት ነው። እስኪ ዩቲዩብ የምትጠቀሙ ሰዎች አንድ እጃችሁን አውጡ። ካሜራው እኔ ጋር ስለሆነ አትታዩም። እጃችሁን አውጡ። እሺ፣ እዛው ያዙት፣ እዛው ያዙት እየተባለ ታወርዱታላችሁ እንዴ? ከፍ አድርጉት እጃችሁን አንዴ። አልቆጥራችሁም ብዙ ስለሆናችሁ ማለት ግን ከፍ አድርጉት። አይዟችሁ፣ ከፍ እንዲህ አትበሉ፣ እንዲህ በደንብ አድርጉት፣ እንዲታይ እኮ ነው። ጥሩ፣ እዛው ያዙት፣ አታውርጁ፣ ያዡ፣ አይዞሽ፣ እዛው ያዙት። Subscribe ያረጋችኋቸው ቻናሎች አሉ አይደለ? እዛው ያዙት አሉ አይደለ? ጥሩ። ከ20 በላይ ቻናሎችን subscribe ያደረጋችሁ ሰዎች እስኪ እጃችሁን አውጡ። 20፣ እሺ፣ 10፣ 10 subscribe ያደረጋችሁ ሰዎች እጃችሁን አውጡ። ከፍ አድርጉት። ምን ያሳፍራችኋል? እኔ ጋር ነው ያለው ካሜራው። አይዟችሁ፣ ከፍ አድርጉት። 10፣ እሺ፣ ድጋሚ ይቅርታ፣ 20፣ እሺ፣ ጎበዞች፣ መቁጠራችሁ ራሱ የሚደንቅ ነው። 30፣ 40 አውርጃው። እኔ ላንቺ ብዬ ነው ያሳደግኩት ራሱ። እሺ፣ አሁን እውነት እንነጋገር ከተባለ 10ሩንም ታዩታላችሁ፣ 20ውንም ታዩታላችሁ። ስታዩት subscribe አድርጉን ሲል ማድረግ ነው እንጂ እያልክ ነው እንጂ እንዴ! በጣም እኮ ነው የሚያሳዝነው። በነገራችን ላይ የማትጠቀሟቸውንና በስነ ስርዓት ለራሳችሁ ለነፍሳችሁ ድህነት የማይሆኑትን፣ እናንተን ወደ እግዚአብሔር ሊያቀርቡ የማይችሉትን ቻናሎች ከዛሬዋ ሌሊት አንስታችሁ unsubscribe ማድረግ ትጀምራላችሁ። ምክንያቱም መቀነስን መልመድ አለብን። ገብቷችኋል? አሁን ላይ ዝም ብለን እየጨመርን ነው፣ እየቀጠልን ነው፣ እየገፋን ነው፣ እየሄድን ነው አይደል እንዴ? አሁን 30 ያልን ሰዎች ነገ 40 እንገባለን። 10 ያልን 20፣ 20 ያልን 30 እንገባለን። ግን ዋነኛው ዓላማችን ምንድን ነው? እንደነዚህ የማንጠቀማቸውን ነገሮች ማሳነስና ማውረድ መቻል አለብን። እኔም ራሴ በነገራችን ላይ የዚህ ችግር ተጠቂ ነኝ። ብዙ subscribe ያረኩት ቻናል ሊኖር ይችላል እና ሁሉንም ታየዋለህ ወይ ብትሉ አላየውም። ግን እንዳያመልጠኝ ጉጉት notification ደውሉን ትጫኑታላችሁ አይደል? ዲን ዲን ሲል እናየውና አዲስ ቪዲዮ አለ ማለት ነው ብለን እናስቀምጠዋለን። ወይም ትንሽ እንዳየን በእኩል ሰዓት ሌላ ደግሞ ይመጣል፣ ሌላ ትኩረት የሚፈልግ ነገር፣ እሱን እናወጣለን። ስለዚህ በተቻለ አቅም ኦርቶዶክሳዊ የምንሆን ከሆነ ወደ ስንዴው ወደ ጌታችን ወደ ኢየሱስ ክርስቶስ ፍሬ የማያቀርበንን ነገር አረሙን በየጥቂቱም ቢሆን መንቀል መቻል አለብን። እንዲህ አይነቱን አጠቃቀም ለመጠቀም ያስችለን። ርዕሱ በጣም ሰፊ ነው ከምነግራችሁ በላይ። ብንችል በትንሹ minimum እንኳን እንደ ስልጠና ብናየው 3 ሰዓት ተኩል 4 ሰዓት ይፈጃል። ሁለት ሁለት ሰዓት መሀል ላይ እረፍት ኖሮን ማለት ነው። እና ቢያንስ ግን በተወሰነ መልኩ እነዚህ ነጥቦች ለማየት የሞከርነው አጠቃቀማችን ውስጥ የምንችለውን የማንችለውን መለየት እንድንችል፣ ትርጉሙን እንድናውቀው፣ ክርስቲያኖች የሆንን ሰዎች ደግሞ በዋነኝነት የኛ የምንጠቀማቸው ሚዲያዎች የቤተ ክርስቲያንም ልሳን እንደሆኑ አውቀን መስተካከልና ማረም ያለብንን ነገር እንድናውቀው ነው። የሰማነውን በልቦናችን ሰሌዳ ይጻፍልን። ወስብሐት ለእግዚአብሔር።